የመጣሽው አንቺ እንጂ እኔ አንቺ ጋር አልመጣሁም። ገባሽ? በየትኛውም አይነት ወይ በጓደኞቹ በምሳቅ እያስደወልሽ እያስጠራሽ ያለሽው አንቺ እንጂ እሱ አይደለም። ስለዚህ አልፈለገም ምናምን የሚለው አማርኛ እዚህ ጋር አይሰራም።
በጓደኞቹ በማስጠራት ምን ያህል እርግጠኛ ነሽ? ማለት አንድ ሁለት ቀን በጓደኞቹ አስደውያለሁ። ከዛ በኋላ ግን ፈልገን ተፈላልገን እየተገናኘን ነው ያለነው። ከዛ ባለፈ ደግሞ
አንደኛ፣ ሁለተኛ ነገር ደግሞ ሲናገርም የሰማሽ መሰለኝ። በቃ ስልክ ለምንድነው ማታነሳው? ማንሳት ስላልፈለገ አይደለ? አንቺን ላገኝ ስላልፈለገ ሰው በግድ ለምንድን ነው ህይወቱን ለመበጥበጥ የምትሞክሪው? ለምንድን ነው መሀላችን ለመግባት የምትፈልጊው? ምንድነው ፍላጎትሽ?
ግን አንቺ በዚህ መልኩ ተረዳሹ ለምን እሱ ማለት አንቺ እሱን በዚህ መልኩ ከተረዳሽው እሱ ለምን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ያለው ነገር በመሀላችን የተጣላንበትን ምክንያት ወይም ደግሞ ይሄን ነገር አልፈልግም ያለበት ምክንያት በስትክክል በግልጽ ሰምተነዋል አይደል?
አለሽ እኮ አልገባሽም? ከዚህ በፊት እኮ ነግሮሻል አይደለ? በቃ ነገሮች ማብቃት አለባቸው ምናምን አለሽ። ግን አንቺ ነሽ እንትን እያለሽ
ልጅ አይደለም የመጣሽው አይደለም ሩታ፣ ነው ልጅ አይደለም።
አይ
ባለፈው ያለውን ነገር በስትክክል አስረድቼሻለሁ።
አይ ነው ህፃን ልጅ እንዳልሆነ።
ታዲያ ለምንድን ነው ለሱ እንዳደርሽበት ብለሽ እንደ ህፃን ልጅ የምታስጠነቅቂኝ ለምንድን ነው ጥያቄ?
አንቺ እንድትነግሪኝ አልፈልግም? ስለማይገባ ነው። ህይወታችን ውስጥ እየገባሽ ስላለሽ አላስፈላጊ ሰው ስለሆንሽ።
እሱ ማድረግ አይችልም
እንዴ? ነገረሽ እኮ አልገባ ያለሽ እኮ አንቺ ነሽ። ስለዚህ ከአሁን በኋላ ይህንን ነገር እንዳትደግሚው ልልሽ ነው የጠራሁሽ። ገባሽ? ይበቃሻል። አንደኛ ነገር እንደ ሴት ልጅ መከበር ልመጂ። ገባሽ? ሴት ልጅ ነሽ፣ ክብር ሊኖርሽ ይገባል። እሱ ባለ ትዳር ወንድ ነው።
ስለኔ ክብር አንቺ አትነግሪኝም።
ከባለ ትዳር ወንድ ጋር መንዘላዘሉ አንቺም ለስምሽም ቢሆን ጥሩ አይደለም።
ምንም እየተንዘላዘልኩኝ አይደለም። ሲጀመርም የሚያንዘላዝልም ነገር አይደለም። ሲጀመር አንቺ ባለቤቱ ነሽ የአብርሃም፣ እኔ ደግሞ normal ጓደኛው ነኝ። ከኔ ጋር ሲሆን ነው ይሄ ሁሉ ነገር የሚታይሽ። አልገባኝም።
ምን ሁኔታ ታየኝ? አንቺ ነገር እኮ ነው አሁን የታየኝ።
የኔ ነገር የተለየ የታየሽ? እንደሚወድሽ እንደሚያፈቅርሽ እያወቅሽ እኔ ጋር የሚያስመጣሽ ነገር የለም።
ትክክለኛ ነገር እያደረግሽ እንዳልሆነና ካሁን በኋላ እንድታቆሚ እሱ ማግኘቱን እንድታቆሚ ላስጠነቅቅሽ ነው የመጣሁት።
ስለዚህ አሁንም ከደገምኩ ሶስተኛ ጊዜ በአቤል ወይ በብሩክ ልትመጪብኝ ነው።
Okay፣ ከአረ በፍጹም ለምን እንደዛ አደርጋለሁ? እኔ መምጣት ባለብኝ መንገድ እመጣለሁ። እነሱን ነገሮች simple እንደሆኑልኝ ነው የምጠራቸው እንጂ እኔ መምጣት ባለብኝ መንገድ እንዴት አንቺን ማግኘት እንዳለብኝ ምን ማድረግ እንዳለብኝ ያኔ ብታይ ይሻልሻል።
ሁለተኛ መድገም አይጠበቅብሽም ነበር እኮ ማለት
ብታይ ይሻልሻል። አይ አሁንም አላስጠነቅቅሽ፣ maybe ነገሮች ቀልድ ወይም ቀለል አድርጌ ያለፍኩት እንዳይመስልሽ ብዬ ልነግርሽ ብዬ ነው የመጣሁት እንጂ አሁንም ሌላ ነገር አሁንም ሌላ ነገር ለማድረግ አይደለም።
ግን እየተከራከረ ያለ ነገር
ገባሽ? ሌላ ነገር ማድረግ ምናምን አቅቶኝ እንዳይመስልሽ። አሁን just እንድታቆሚ ልነግርሽ ነው። አይ ካልሽ ግን የሚፈጠሩትን ነገሮች እሱ ሲፈጠር ብታይ አይሻልሽም?
ሌላ ነገር
እሺ ሄርሚ
አትቸኩይ ለማየት።
ሄርሚ እኛንን አይደል ከአብርሽ ጋር ያገናኘንሽ? መቼም እኛን ታከብሪናለሽ አይደል? አይደል? እኛንን ያገናኘንሽ እና ደግሞ ከዚህ የሆነ ነገር እኔ ደግሞ ልምከርሽ እንደ ወንድም ማለት ነው። አብርሃምን በ normal ነው የምታየው፣ በ normal ነው ማየው ብለሻል።
አዎ።
እና ከቻልሽ ቢያንስ ነገሮች እንዲስተካከል እናድርግ። በቃ ማለት እነሱ ላይ አንድ ማለት አንድ ላይ እንዲሆኑ የምትፈልጊ ከሆነ ማለት ነው normal እንደ ጓደኛ የምትፈልጊ ከሆነ አንቺም ሌላ ነገር ውስጥ ሳትገቢ ሌላ ነገርም ሳይፈጠር ቢያንስ ነገሩን ለማስተካከል አንድ ላይ እናደርጋቸው አይሻልሽም?
ይኸውልህ
አንድ ላይ እንዴት ነው የምናደርጋቸው? አልገባኝም።
በጣም ግልጽ እኮ አማርኛ ነው። ከሱ እራቂ እኮ ነው።
ሩታ እኔ Normal ብትደውይልኝ ሩታ ነኝ እፈልግሻለሁ ብትይኝ እንደማልመጣ ግልጹ ስነግርሽ፣ አሁንም ቢሆን ስራዬን ለቅቄ የመጣሁት በአብርሃም አለ በሚለው ነው፣ እውነቱን ስነግርሽ ማለት ነው።
አማርኛው ግልጽ ነው።
ከዛ ባለፈ አሁንም እኔም እየነገርኩሽ ነው፣ አብርሃምም እየነገረሽ ነው። ከሱ ጋር ምንም የለንም። እንደ ማንኛውም ሴት ልረዳሽ እየሞከርኩኝ ነው። ግን እኔ ጋር ከመምጣት
እንድትረጅኝም አልፈልግም፣ እንድትረጅኝም አልፈልግም
እኮ እኔ ለምንድን ነው እኔ ጋር የምትመጪው?
አንቺ ነዋ ማግኘት የምችለው፣ ምክንያቱም ህይወታችን ውስጥ ጣልቃ የገባሽው አንቺ ስለሆንሽ።
ለምን ስልክ ሲደውልልሽ እኮ አታነሺለትም?
የመጣሽብን አንቺ እንጂ እኛ አይደለንም። እሱ አልመጣብሽም፣ ገባሽ? ስለዚህ በመጣሽበት እግርሽ ተመለሽ እኮ ነው እያልኩሽ ያለሁት። ለምን አይገባሽም አንቺ? ለምን
የኔ መመለስ አንቺን ቤት ይመልሳል። የኔ መመለስ የኔ መምጣት ነው አሁን ቦግ ተብሎ
ምንም ነገር አያገባሽም። ልመለስም የኔ ቤት ይመለስ አይመለስ ምንም የሚያገባሽ ነገር የለም። ገባሽ?
ስለዚህ አብርሃም ከማንም ጋር ይሁን ከማንም ጋር ጭራሽ ከሴት ጋር አልየው ነው እያልሽ ያለሽው እኮ።
አያገባሽም። በቃ ስለሱ ምንም የሚያገባሽ ነገር የለም። አንቺ እኮ እንዴ ትናንትና እኮ የመጣሽ ሰው ነሽ። አንተዋወቅም እኮ ዛሬ እንደዚህ ሽንጥሽን ገትረሽ ሲጀመር ልትከራከሪኝም አይገባም። ውጪ ያልኩሽ okay ብለሽ ነው መራቅ ያለብሽ። እንዴ እንዴት ነው የምታስቢው አንቺ?
አልገባኝም ነው ወይስ ሌላ ነገር እንዲፈጠር ነው የምትፈልጊው? እኔና አንቺ መሀል
ምን ይፈጠራል? አልገባኝም።
እሱንማ ሲፈጠር ታየዋለሽ። ምን ችግር አለው?
እየነገርኩሽ ነው። ባለቤትሽ እሱ ነው አቤላ።
ነገር ግን አይ no በቃ አስሬ ይኸውልሽ፣ እሱም ከገባሽ አዎ ነው
እኔ እኮ ነግሬሃለሁ። ባለፈው ዕለታም እንደዚሁ ባለቤትሽ ጋር ሄደሽ እሱ ከኔ እንዲርቅ ማድረግ ትችያለሽ።
ነው አንቺ ነሽ የመጣሽብን። አልገባሽም? ልደጋግምልሽ፣ የመጣሽው አንቺ እንጂ እሱ አይደለም።
ብመጣም አልመጣሁም።
አልደረሰብሽም፣ አልደረሰብሽም፣ ደረስሽበት እንጂ። ስለዚህ እንድትርቂ እፈልጋለሁ። አለቀ። ተግባባን።
እናንተ
አንቺን ለመረዳት እየሞከርኩኝ ነው፣ ግን እያደረግሽ ያለሽ ነገር እኔ ጋር ምንም ሩታ እየነገርኩሽ ነው።
ልትረጂኝ ከሞከርሽ ከህይወታችን ውጪ خلاص።
ሲጀመር አንቺ እንደዚህ እንደምታስፈራሪው ኃይለኛ እንደምትሆኚው እኔ አቅቶኝ አይደለም። በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ነው እያናገርኩሽ
እየነገርኩሽ ነው። ሩታ ናት የጠራችሽ ሲለኝ እዚች ጋር ለመቆም እችል ነበረ
እኮ ተረጋግቼ ነው እያወራሁሽ ያለሁት።
ስትመጪ እንኳን ጥዬ መሄድ እችል ነበረ። በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት ነው እየሆንሽ ያለው?
አንቺ እንደምታስፈራሪኝ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሽ አይደለም የማደርገውን ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ማስፈራራት እኮ እንደዚህ አይደለም
እኮ ምንም የሚያከራክረን ነገር የለም ሩታ። አብርሃም መጥቶ እየነገርኩሽ ነው። አብርሃም ከኔ ህይወት ውጪ በቃ አልፈልግሽም፣ ከሩታ ጋር መሆን እፈልጋለሁ፣ አለቀ ማለት ይችላል። ድጋሚ አለመታረቅም እንችላለን።
ይኸውልሽ ያገኘሽው እኮ አንቺ ነሽ፣ አልገባሽም።
እኔን አታውቂኝም። ስለኔ መከራከር አትችይም ሩታ። ስለኔ መከራከር
እኔ ስለ አንቺ እየተከራከርኩ አይደለም። ማነሽና ነው ደግሞ
እሱ ህፃን ልጅ ነው። ለምን እሱ ለምን አይናገረኝም? ለምን አይናገረኝም?
እኔ መናገር መብት ስላለኝ እኔ እናገርሻለሁ።
እሱ እኔና እሱ እንድንራራቅ ከፈለግሽ ሂጂና ሂጂ አብርሃም ጋር ያለውን ነገር ተናገሪ። እውነትም እኔ በእናንተ መሀል ከገባሁኝ
ድብና አድርገሽ ነው የገባሽው። ይኸውልሽ ካሁን በኋላ እኔ እንደዚህ አይነት ጭቅጭቅ አልፈልግም። ስነ ስርዓት ቢኖርሽ ይሻላል።
ስነ ስርዓት አንቺ አታስተምሪኝም። ሲጀመርም አክብሬሽ በመቆሜ ራሱ አክብሬሽ በመቆሜ ራሱ ትልቅ ስነ ስርዓት ነው ያለኝ እኔ።
ሄርሚ እናንተ ትልልቅ ሰው
ስነ ስርዓት እኮ ቢኖርሽ እንደዚህ
አይደለም። ነገሮችን በግልጽ ነው መናገር ያለብሽ። በቃ እንደ ሄርሜላ ባለፈው ዝም ስላልኩሽ
ከዚህ በላይ እንዴት በግልጽ ልንገርሽ? ከዚህ በላይ እንዴት በግልጽ ልንገርሽ? ከህይወታችን ውጪ በቃ አትድረሽብን፣ አንፈልግም። አይገባሽም? በቃ ሂጂ ውጪ፣ አንፈልግም።
ስነ ስርዓትሽን ያዥ። ሲጀመር አንቺ በእጅሽ የምትነኪኝ ሰው አይደለሁም።
ተይ እንጂ ገና ከዚህ በላይ ዝም በይ።
አቤላ ደውሎልኝ አንቺ የምትነኪኝ ሰው አይደለሁም። ምንም የምትነኪኝ ሰው አይደለሁም። እንደዚህ ብቻ የምትነኪኝ አትችይም።
ካሁን በኋላ እኔ ላገኝሽም አልፈልግም። ነገር ግን
እኔ ፈልጌሽ እኮ አይደለም አሁንም የመጣሁት ሩታ።
ሄርሜላ ነገሩን
ቅድሚያ ለማዳመጥ ቆሜ እያዳመጥኩሽ እስካለው ድረስ
እንደሆን ትወጫለሽ። አይ ካልሽ ግን ሌላ ነገር ነው የሚከተልሽ።
እሺ ቆሜ እንደዚህ እንደሰማሁሽ ቢያንስ ስሚኝ።
ምንም ልሰማሽ አልችልም። በቃሽ ከዚህ በላይ እንዴ
እናንተ ትልልቅ ሰዎች ናችሁ እኮ
ነገሩን ልረዳሽ እየሞከርኩኝ ነው፣ ግን እንደዚህ አይነት እንደዚህ አይደለም።
ልትረጂኝ ፈለግሽ አይደለ?
ሰውን እንዴት በትክክል ሰውን ማናገር እንዴት እንዳለብሽ ማወቅ አለብሽ።
ከዚህ በላይ እንዴት ላናግርሽ? አልገባ ያለሽ እኮ አንቺ ነሽ።
ታናግሪኝ
እኔ
እንዴት ላናግርሽ? ከዚህ በላይ ከህይወታችን ውጪ ማነሽና ነው አንቺ እንደዚህ አታናግሪኝም ብለሽ
እንደዚህ የምታናግሪኝ ሰው አይደለሁም።
ሩታ ለምን አገናኝ ሩታ
ምንድን ነሽ አንቺ?
የትም አንተዋወቅም እኮ አይደል እንዴ?
ሄርሜላ አንዴ ስሚ፣
ስለማታውቂኝ ከህይወቴ ውጪልኝ ነው እያልኩሽ
በቃ አትጥሪኝ። በቃ እንድትጠሪኝ አልፈልግም።
ሄርሜላ ዝም በይ አንዴ፣ አንዴ ዝም በይ።
ሲጀመር አንቺን ብዬ አይደለም እዚህ የመጣሁት። ባለፈው ዕለት እንኳን ባየሁሽ ተበልሽ አንቺ እውነትም ባቤ ላይ የመጣሽበትን ምክንያት ገብቶኛል። ብትደውይልኝ ስልክ ሁላ አላነሳልሽም። Respect ይኖርሽ ሩታ።
እንዴት ቆሜ
አንቺ ባለፈው ዕለት እንኳን እንዳወራሽኝ ሆነሽ እንደዚህ አይነት ሰው የሆንሽ ራሱ እዚህ ጋር ገና ስትመጪ ጥዬሽ መሄድ እችል ነበረ። ገባሽ?
ሰሚኛለሽ?
ስለማከብርሽ ነው ከዛ ባለፈ አቤላ
ከዚህ በላይ እንዴትም ላናግርሽ ከህይወታችን ውጪ ውጪ አማርኛ ነው ገባሽ?
ይሄን ፈልገህ ነው የደወልክልኝ? አልገባኝም።
ይሄንን ፈልጌ አይደለም። እንደ ትልቅ ትልልቅ ሰዎች ናችሁ እኮ አይደል?
ሳትወስድ ሲጀመርም በቃ አሁንም ቢሆን አብርሃም አለ ብዬ ነው እዚህ የመጣሁት።
ትልልቅ ሰዎች ናችሁ አይደል?
ስለ ትልቅ ሰውነት አይደለም እንደዚህ እያናገረችኝ ማናገርም አልፈልግም። ከዛ ባለፈ ደግሞ በዚህ መልኩ
እኮ መሄድ ትችያለሽ። ሰሚኛለሽ? ከአሁን በኋላ ግን ድርሽ ብትይ ህይወቴ ውስጥ ውርድ ከራሴ አለቀሽ።
ለዚህ ነው የጠራኸኝ። ስላከበርከኝ አመሰግናለሁ። ዞር በልኝ።
ክብር እኮ የሚገባው ነው ክብር የሚሰጠው የኔ እናት። ጭራሽ okay፣ በጣም ጥሩ።
ሩታ እኔ እኮ እንድጸጸት አደረግሽኝ ማለት ለምን አገናኘኋቸው እስከ ሌላ ነገር። እኔ እኮ ቁጭ ብለሽ normally ብታዋሪያት
በጣም ታገስኳት መሰለኝ። ጥጋብ ጥጋብ እያላት ነው
ማለት ቁጭ ብለሽ ብታዋሪያት ነገሮች ይቀላል ብዬ አስቤ ነበረ። እሷም መጀመሪያ ገና ከመምጣትሽ
በዚህ ልክ እንደዚህ እንድትሆን የልብ ልብ የተሰማት በምን አይነት መንገድ እንደሆነ ከዛ ደግሞ ይሄንን ጥጋባ እንዴት እንደማስተነፍስላት አሳያታለሁ። ችግር የለውም። ነገሮች ለሷ እንደዚህ እንደቀላል ከታዩት እኔ ደግሞ ነገሮች እንዴት ከበድ ማድረግ እንደምችል በደንብ አሳያታለሁ። በደንብ አድርገህ ንገራት። እሺ
መጀመሪያ ነግሬያታለሁ እኮ ነገሮችን ቢያንስ ያለውን
ንገራት። ስነ ስርዓቷን ይዛ ማትቀመጥ ከሆነ ውርድ ከራሴ ጨርሻለሁ።
እንግዲህ ያው ሁለቱም ሌላ ስሜት ፈጥሮባቸው ሌላ ነገር ማለት ሳይስማሙ ነው የሄዱት። እኔ ማገናኘቴ ስህተት ነው እንድል አድርገውኛል። የምሬ ነው። እና ትንሽ ይከብዳል ነገሮች አሁን ያሉት ነገር ምናምን እኔ ራሴ ቁጭ አድርጌ ነገሮችን ለማስተካከል ብሞክር ደስ ይለኝ ነበረ። ግን ደግሞ ሩታም እንዳያችኋት ኃይለኛ ነች። ባመነችው ነገር ወደኋላ አትልም። ያው ሄርሜላም እኔ ከዚህ በፊት ብዙም አላቃትም፣ ግን ምን አይነት ስሜት እየተሰማት እንደሆነ ምን አይነት ነገር እያሰበች እንደሆነ አላውቅም። በእርግጥ እስኪ ያለውን ነገር እኔ በቻልኩት አቅም ለማስተካከል እሞክራለሁ። አሁን ቢያንስ ከሄርሜላ ጋር ሆኜ ነገሩን ለማስተካከል እሞክራለሁ። ቢያንስ እንደ ሴት የምታስብ ከሆነ፣ ምክንያቱም አሁን የሚያስፈልጋት ነገር ሩታ ብዙ ነገር ነው። ያው ከዚህ በላይም ብትሆን አይፈረድባትም፣ ምክንያቱም ያለችበት ነገር ስለምናቅ ማለት ነው። እስኪ ይሄንን ነገርም ከአብርሽም ከሄርሜላም ጋር ሆኜ ነገሩን ለማስተካከል እሞክራለሁ። የነበረን ቆይታ ይሄን ይመስላል። ቻው።